ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ገነት የዚህ ማህበር ዋና ሰብሳቢና የሁላችንም አባት፣ የተከበራችሁ በጻድቁ ስም እንደዚህ የከበረ አውደ ምሕረት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም በወደደን በሚወደን በረዳን በሚረዳን በአምላካችን በልዑል እግዚአብሔር የከበረ ሰላምታ እንዴት አረፈዳችሁ? እንዴት ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? በስጋው መስዋዕትነት ያዳነን በደሙ ፈሳሽነት የተወዳጀን በነገሮች ሁሉ ፍጹም የረዳን አምላካችን አባታችን ልዑል እግዚአብሔር ስለ ሁሉም ነገር ታላቅ ስሙ የተመሰገነና ከፍ ከፍ ያለ ይሁን። እንኳን ለታላቁ ለጻድቁ ለመናኙ ለካህኑ ለምድራዊው መልአክ ለጻድቁ አቡነ እስትንፋሰ ክርስቶስ ወርሃዊ የመታሰቢያ በዓል በሰላም አደረሳችሁ። አባታችን እንግዲህ ታላቅ አባት ናቸው። ጸሎተኛ አባት ናቸው። እግዚአብሔር የመረስ ማመን ነው። ማዳን ደግሞ ከዚህ በላይ እምነት የሚጠይቅ ነው። ስለዚህ ይሄ ትልቅ ማህበር በአባታችን ተመስርቶ ዛሬ ሁላችንም ከሩቅም ከቅርብም የተሰበሰብነው እግዚአብሔር በአባታችን ላይ አድሮ ስራ እየሰራ ስለሆነ ደግሞ እግዚአብሔር በምትሰበሰቡበት በመካከላችሁ እኖራለሁ። ይሄ አምላካዊ ቃል ኪዳን ነው። ይሄ የማይቋረጥ ቃል ነው። ይሄ የማይታጠፍ ቃል ነው። ይሄ ነገ አይኖርም የማይባል ሕያው ቃል እና እንግዲህ የተወሰኑ ጊዜያትን ያው ተገኝቼ አላውቅም። አባታችን እንግዲህ ዛሬ አስታውሰው መጥቼ እንዳስተምር አይደለም፣ እኔም ልማር ነው፣ ከእሳቸው ነው የምማር፣ በረከትንም እንዳገኝ ነው ከእሳቸው። ግን ደግሞ እዚህ አውደ ምሕረት ላይ ቆሞ እናንተ የጻድቁን ስም መጥራት፣ የአባታችን መስቀል መሳም፣ መባረክ፣ ይሄ በጣም ትልቅ እድል ስለሆነ በቅድሚያ አባታችን ለዚህ ትልቅ በረከት ስለጋበዙ እንዳስተምር አይደለም እንድማር ስላደረጉ እጅግ አድርጌ አመሰግናለሁ። ብታመሰግኑ ደስ ይለኛል። እንግዲህ ለመናገር ቀደም ሲል የጻድቁን ገድል በደንብ አድርገን ሰምተናል። በእውነት እኔ በጣም እንደው የተጽናናሁበት፣ የተደሰትኩበት፣ ብዙ ተስፋን ያገኘሁበት ትምህርት ነው። እንደው ገድላቸው ተአምራቸው ብዙ ነው፣ ቃል ኪዳናቸው ብዙ ነው። በእውነት ከእግዚአብሔር የተሰጣቸው ጸጋ በጣም ብዙ ነው። ጻድቁ ታላቅ ሐዋርያ ናቸው፣ ታላቅ ሰባኪ ናቸው። ከእግዚአብሔር ቃል ኪዳን የተሰጣቸው ናቸው። አስተውሉ፣ የሞላውን ውሃ እንደ የብስ ረግጠው የሚያልፉ ጻድቅ። ገድሉን እንደሰማችሁት ከሰማይ ከ24ቱ ካህናተ ሰማይ ስንተኛ ሆነው? 25ኛ ሆነው የሥላሴን መንበር ምን ያሉ? ያጠኑ ታላቅ ጻድቅ፣ ታላቅ መናኝ፣ ታላቅ ሐዋርያ፣ ታላቅ ቅዱስ። የተሰበሰብነው በእሳቸው ስም፣ የተሰበሰብነው ቃል ኪዳናቸውን ለማግኘት፣ የተሰበሰብነው በረከታቸውን ለማግኘት፣ የተሰበሰብነው መንግስቱን ለመውረስ ነው። ሌላ ለማለት የተሰበሰብነው ቤታቸውን ለማነጽ ነው። የተሰበሰብነው ገዳማቸውን ለመመስረት ነው። የተሰበሰብነው ይሄንን ቅዱስ ቃል ለመስማት ነው። ይሄ እድል ነው። በጉልበት አይደለም የመጣ ነው፣ በቸርነት ስላሰብን አይደለም፣ በቃል ኪዳናቸው ነው በዚህ ቦታ የተገኘ። ማህበሩ በፊት ሥላሴ ነበር፣ ወደዚህ ተዛውሯል። ደስ ይላል በጣም። ደግሞ እግዚአብሔር ይሄንን ቦታ ሊባርከው ፈልጎ ማለት ነው። እግዚአብሔር እስካሁን በዛው ናቸው አገልግላችኋል፣ ደግሞ ዛሬ በዚሁ ናቸው አገልግሉ ነው። ይሄ የጻድቁ ቃል ኪዳን እግዚአብሔር ባዘዘው እንጂ ራሱ በመረጠው ቦታ የሚገኝ ማንም፣ ይሄ በደንብ ይሰማል። እግዚአብሔር በሚያኖረን ቦታ ነው። እንዳሰብነው አይደለም፣ እንዳሰበ ነው። ባቀድነው አይደለም፣ ባቀደው፣ በመረጥነው አይደለም፣ በመረጠው። ለምን? ሰው የማን ስለሆነ? የእግዚአብሔር ስለሆነ። አያችሁ፣ አሁን እዚህ እኮ ዛሬ እዚህ ቅዱስ ስፍራ ላይ ተገኝቼ ይሄንን እጅግ በጣም ልዩ የሆነው የሚያጽናናው ይሄንን የጻድቁን ገድል እሰማለሁ፣ አዳምጣለሁ፣ በዚህ አጽናናለሁ ብሎ ያሰበ ሰው ላይኖር ይችላል። እዚህ ግን እግዚአብሔር በቸርነቱ አመጣው፣ እኔንም አመጣ። ይሄ መመረጥ ነው እንጂ ሌላ ምን፣ ይሄ እድል ነው እንጂ ሌላ ምን ይባላል? ይሄ በእውነት ተመስገን፣ ክብር ተመስገን ጌታችን መድኃኔዓለም ነው እንጂ ሌላ ምን ሊባል ይችላል? ትልቅ በረከት ነው ጎበዝ። አንዳንዶቹ አልመጡም። ስላልመጡ ጻድቁ አልቀረባቸውም፣ እነሱ ናቸው የቀረባቸው። ወደ ጻድቃን ማህበር የሚመጣ ይጠቀማል፣ ይባረካል። ባንመጣ፣ ባንሰበሰብ፣ ባንሰጥ፣ ባንመጸውት፣ ባንበላ፣ ባንጠጣ፣ በረከቱን ባንቀምስ የሚቀርብን እኛ ነን። ወደ ሰማይ ተነጥቀው ከመላእክቱ ጋር የሥላሴን መንበር ያጠኑ ምን ምድራዊ ሲሆኑ ሰማያዊ፣ ሰው ሲሆኑ መልአክ። የሚገርም እግዚአብሔር ስለመረጠን ብቻ ይህንን ገድላቸውን ሰማ። በእውነት ኢትዮጵያዊ ጻድቅ፣ እናንተ ኢትዮጵያ እኮ ብዙ ቅዱሳን ጻድቃን ያፈራች ሀገር ነች። ዛሬ ያለውን፣ ዛሬ የሚሆነውን፣ ዛሬ የሚታየውን፣ ደስ የማይለውን፣ የሚያስከፋውን ፍርስራሽ ናት። ኢትዮጵያ ማኅፀነ ለምለም ናት። ያውም ቅዱሳኑን የወለደች፣ ያውም በሃይማኖታቸው የጠነከሩ ጀግኖችን ያፈራች፣ ያውም ወደ ሰማይ ተነጥቀው ከቅዱሳን መላእክት ጋር የሥላሴን መንበር ያጠኑ ብዙ ቅዱሳንን ያስገኘች ይቺ ታላቅ ሀገር ኢትዮጵያ። ጎበዝ፣ ታሪክ ታሪክ፣ የትላንትና ውብ ታሪክ ዛሬ በተበላሸው ነገር አይመዘንም። እግዚአብሔር ሀገራችን ይጠብቅልን። ስለዚህ እንዲያው ለትንሽ እኔ መቼም እንዳልኳችሁ ነው፣ ላስተምር አልመጣሁም። አባታችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በጸጋቸው አከብራቸዋለሁ፣ በትህትናቸው አከብራቸዋለሁ። እንደገና ለቤተ ክርስቲያን አገልግሎት የሚተጉት ትጋት ደፋ ቀና ሲሉ በዚህ ዘመንም እንደዚህ አይነት አገልጋይ ቤተክርስቲያን ስላላት ደስ ይለኛል። ጎበዝ፣ አንዳንድ ጊዜ በቤተክርስቲያን ሰርገው የገቡ አሉ። ቤተክርስቲያንን ለጥቅማቸው ብቻ የሚፈልጓት፣ የቤተክርስቲያን ቀኖና፣ ዶግማ፣ ትውፊት ምን ቢናድ ምንም ራሳቸው ከተመቻቸው ሕዝቡ ያልቅስ፣ ይውደቅ፣ ይሰበር ምንም የማይመስላቸው ምንደኞች አሉ አንዳንዶች። እንደዚህ ደግሞ አባታችን ይሄ ያዘኑትን ለማጽናናት፣ የተሰበሩትን ለመጠገን፣ የወደቁትን ለማንሳት፣ በእውነት ተስፋ የቆረጡት ተስፋቸው እንዲለመልም ለማድረግ አባታችን እንዲህ ሲደክሙ እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ቤተ ክርስቲያን ዛሬም ሰው አላት። ምን አላት? ማ ማ ማ ምን አላት? አዎ ሰው አላት። እንደ አባታችን እንደ መላከ ገነት ያሉ ጠንካራ ሰዎች። ጋሻው ሥላሴን ታውቁታላችሁ። እሳቸው ከመምጣታቸው በፊት የቤተክርስቲያን ከመምጣታቸው በፊት የዕጣን መግዣ ይጠፋ ነበር። የዕጣን እኮ ነው የሰማችሁ። የዕጣን መግዣ ይጠፋ ነበር። የጧፍ ነበር። በደንብ ስለማውቀው ነው። ለዕጣን ማጠኛ የከሰል መግዣ ሳይቀር ይጠፋ ነበር። አሁን ያ ቤተክርስቲያን ራሱን ችሏል። በአባታችን አማካኝነት ነው ያ ቤተክርስቲያን ራሱን የቻለ፣ አገልጋዮቹ ራሳቸውን የቻሉ፣ አገልጋዮቹ ቤተሰቦቻቸው መምራት የቻሉት አባታችን ከመጡ በኋላ። ይሄ ለውጥ ነው። ይሄ በእውነት የሚገርም ጸጋ ነው። አባታችን ብዙ ሰዎች በተሰጣቸው ጸጋ በእውነት ተጽናንተዋል። ይህ ብዙ ሰዎች በቃ ደስ ብሏቸው በሳቸው ጸጋ ተባርከው ደስ ሲሏቸው አይቻልም እና አባታችን ያቆዩ። ስለዚህ እሳቸውን ለማክበር እኔም በረከት ለመካፈል ነው እንጂ ብዙም ማስተምሮ አይኖርም ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 10 ከቁጥር 25 ላይ ስትመለከቱ መሰባሰባችን አንተው ይላል። መሰባሰባችን ምን አንበል? አንተው። መሰባሰባችን ተብሎ በአማርኛ የተተረጎመው በግዕዙ ምን ማለት ነው? ማህበር ነው። የሰማችሁ ነው። ማህበር ያለው ነው በአማርኛ መሰባሰብ። ማህበር ማለት ስብስብ ማለት ነው። ማህበር በግዕዝ ነው፣ በአማርኛ ስብስብ ነው። መሰባሰብ፣ አንድ መሆን ነው። ስለዚህ ቅዱስ ጳውሎስ ለመንፈሳዊ ልጆቹ ሲመክራቸው ትልቁ ምክሩ ምንድን ነው? መሰባሰባችን አንተው፣ በማህበር ውስጥ ሆናችሁ እግዚአብሔርን ማመስገን አትተው፣ ሳትሰለቹ፣ ሳትደክሙ፣ ሳትዝረከረኩ፣ ወደኋላ ሳትሉ በሚመጣው ፈተና ውስጥ ተፈትናችሁ ሳትወድቁ በጥንካሬ መንፈሱ ናችሁ፣ በመንፈሳዊ ማንነቱ ናችሁ፣ በጸና ሃይማኖቱ ናችሁ። እግዚአብሔርን አመስግኑ፣ እግዚአብሔርን አገልግሉ። ጸንታችሁ ቁሙ፣ ጸንታችሁ ኑሩ። በማህበር ሆናችሁ እግዚአብሔርን አመስግኑ። ስለዚህ መሰባሰባችን ምን አንበል አንተው። ይሄ ትእዛዝ ልጆቹ መሰባሰባችን ማህበራችን አንተው። አዎ ዛሬም እኔ የምላችሁ ይሄንን መሰባሰባችን አንተው። መሰባሰባችን ብዙ ነዳያንን ብዙ ችግረኞችን አጥግቧል። መሰባሰባችን ቤተ ክርስቲያንን ረድቷል። መሰባሰባችን የወደቁትን አንስቷል። መሰባሰባችን ዕውራንን አብርቷል። መሰባሰባችን በረከት እንድናገኝ አድርጓል። መሰባሰባችን ቤተሰብ እንድንመሰርት አድርጎናል። መሰባሰባችን ወደ ቤተክርስቲያን እንድንመጣ አድርጎናል። ስለዚህ መሰባሰብ ማለት ትልቅ እድል ነው። አሁንም መሰባሰባችን አንተው። መሰባሰባችን በዚህ ማህበር ችግራቸው የተፈታ አብያተ ክርስቲያናት ብዙ ናቸው። ከችግር የወጡ ድሆች ግለሰቦችን በጣም ብዙ ናቸው። So መሰባሰባችን አንተው፣ አትተው። መሰባሰባችን ፈተናም ቢኖር ችግርም ቢኖር መከራም ቢኖር አንዳንድ ጊዜ በበጎነታችሁ ብትጠሉም ጭምር በበጎነት መጠላት የሰማችሁ በበጎነት መጠላት። እስቲ ክርስቶስ ለምን ተጠላ? የሚያስጠላ ነገር ስላለ። እሺ ክርስቶስ ለምን ተሰቀለ? የሚያሰቅል ወንጀል ስለሰራ። እሺ ሰማዕታት አንገታቸውን ለምን ለስዕለት ሰጡ? በእውነት ኃጢአተኞች በደለኞች ስለሆኑ ነው? በጎነታቸው ነው። ለዚህ ያለ ጎበዝ፣ የሚያስጠላ መጥፎ ስራ አትስሩ እንጂ መልካም ሰርታችሁ ብትጠሉ በግድ የላችሁ ለበጎ ነው። ዋጋው ከሰማይ ነው። ዋጋው ከእግዚአብሔር ነው። ዋጋው ደግሞ ታላቅ። ስለዚህ መሰባሰባችን አንተው። መሰባሰባችን አለመተው ያለብን ስለተመቻቸልን አይደለም፣ ደስ ስላለን አይደለም። እንዲው ስኬት በስኬት አልጋ በአልጋ ሲሆንልን ብቻ አይደለም፣ በፈተና ውስጥ አይታችኋል። የሐዋርያትን አገልግሎት ከአንድ ቦታ ላይ ይዘዋቸው ገርፈው ደብድበው ከዚህ በኋላ እንዳትሰብኩ ወንጌል እንዳትናገሩ ብለው ሲለቋቸው እንደገና ሂደው ወንጌል ይሰብካሉ። ልክ እንደ ቅዱስ ጊዮርጊስ ቆራርጠው ከጣሉት በኋላ ይሄ በደብረ ይድራስ ተራራ በትነው ከጣሉት በኋላ እንደገና አነ ውእቱ ሰማዕቱ ለክርስቶስ፣ የኢየሱስ ክርስቶስ ሰማዕቱ እኔ ነኝ ብሎ ወደ ገዳዮቹ ሂዶ ይህንን እውነት እንደመሰከረ ማለት ነው። አያችሁ። ስለዚህ መሰባሰባችን አንተው። አያችሁ፣ መሰባሰባችን ማንም የማይበትነው ማንም የማያስቀረው ደግሞ የሲኦል አበጋዞች ጥላቻን የማይዘሩበት መሰባሰብና ማህበር መሆን መቻል አለበት። ይሄ ደግሞ በጻድቁ ስም የተመሰረተ ማህበር ነው። ይሻገራል፣ ይሻገራል። ወንዝ ላይ ደረሱ። ከዚያ በኋላ ያንን ወንዝ እንደ የብስ አድርገው ውሃውን አረግተው እንደ የብስ እየረገጠ ተሻገሩ ብለናል አይደል? እኮ ይሄ ቃል ኪዳን፣ ይሄ የጻድቁ ቃል ኪዳን በእኛ ህይወት ይሰራል፣ ይሰራል። ስለዚህ አንድነታችሁን አጽንታችሁ አንድነታችሁን የበለጠ አጠንክራችሁ መሄድ አለባችሁ፣ መሄድ አለብን። አንድነት ምንድን ነው? ወደ እግዚአብሔር መቅረቢያ ትልቅ ድልድይ ስለሆነ አንዳንድ ሰው ማህበር ሲባል ምንም የማይመስለው ሰው አለ። እንደው ዝም ብሎ ተራ ነገር የሚመስል። እኛ የምንሰበሰበው ለመባረክ ነው። ሁለትም ሶስትም ናችሁ ስትሰበሰቡ እኔ እገኛለሁ ስላለ እግዚአብሔር ማለት ነው። አየህ፣ ይሄ ነው። በአንድ ላይ ሆነን የምንጸልየው ጸሎት በግል ሆነን ከምንጸልየው ይበልጣል። ለምን አትሉ? አንዳንድ ጊዜ በየግላችን ኃጢአተኞች ልንሆን እንችላለን፣ ቂመኞች ልንሆን እንችላለን። የቂመኛን ሰው ጸሎት ደግሞ እግዚአብሔር ምን አይለው? አይቀበለውም። በማህበር ሆነን ስንጸልይ ግን ከመካከላችን ጻድቅ ሰው ይኖራል። አየህ፣ ቂም የሌለበት ሰው ይኖራል። አንድ ላይ ሆነን ስንጸልይ ጸሎቱ የሚያደርግ እንደ ማህበር ነው። አየህ፣ ስለዚህ በጻድቃኑ በበጎ ሰዎች ቂም በሌላቸው በንጹሐን ጸሎት ተጠግተን እኛ ምን እንላለን? እንባረካለን። አየህ፣ ይሄ ነው ጥቅሙ ጎበዝ። ይሄ ነው። ስለዚህ ይሄ በአባታችን የሚመራው ማህበር ብዙ ስራዎችን የሰራ ትልቅ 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 ማህበር ነው። ከዚህ ይጠበቃል። ክርስቲያን እስኪሞት ነው የሚሰራው። የሰማችሁ ክርስቲያን የሚሰራው ምን እስከሚሆን ነው? እስኪሞት ድረስ፣ እስኪሞት ድረስ ነፍሱ ከስከ ድረስ ነው የሚሰራ ክርስቲያን። እንደዛ ነው። እስከ ሞት ድረስ የታመንከውን አይደል የሚለው መጽሐፍ? እስከ ምን? እስከ ሞት ድረስ የታመንከውን ማለት እስከ ሞት ድረስ አገልግለኝ ማለት ነው። እስከ ሞት ድረስ አየህ፣ እስከሆነ ጊዜ አይደለም፣ እስከሆነ ዓመተ ምሕረት አይደለም። አገልግሎት ጎበዝ ኮንትራት አይደለም። አገልግሎት ለተወሰነ ጊዜ ተለክቶ ከዚያ በኋላ የሚቀራል። አገልግሎት እስከ ሕይወታችን ፍጻሜ ድረስ የምናገለግለው ነው። ምጽዋትም እንደዛ ነው። ጸሎትም እንደዛ ነው። ማንኛውም መንፈሳዊ አገልግሎት እግዚአብሔር ፊት ሆነን የምናቀርበው እስከ ዕለተ ሞታችን ድረስ የሚቀር የማያቋርጥ መስዋዕት። ክርስቲያን የሆነ ሰው መንፈሳዊ ስራ ከመንፈሳዊ ስራ ራሱን ነጠለ፣ ለየ ማለት አሁን ከእግዚአብሔር ጋር ተጣላ። ምክንያቱም ቅዱስ ያዕቆብ ሲጽፍ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ በጎ ስራ የሌላት ሃይማኖት በራሷ ምን ያለች ናት? የሞተች ናት። ሃይማኖት ሃይማኖት መሆኑ የሚገለጠው፣ የአንድ ሰው ሃይማኖት የሚገለጠው በምኑ ነው? በስራው። አንድ ሰው የእግዚአብሔር ልጅ መሆኑ የሚረጋገጠው የእግዚአብሔርን ትእዛዝ ምን ሲል ሲፈጽም ነው። እግዚአብሔርን እወደዋለሁ የሚል ሰው ትእዛዙን መፈጸም አለ። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ አለ ክርስቶስ። የሰማችሁ የጥሩ ትምህርት አይመስላችሁም? እወድሃለሁ፣ እግዚአብሔር እወድሃለሁ እያሉ ለሚጮሁት በስራ በተግባር ባዶ ለሆኑ ሰዎች፣ እግዚአብሔርን እወደዋለሁ እያሉ የሚዘምሩ፣ እግዚአብሔር እወድሃለሁ እያሉ የሚዘምሩ ነገር ግን ለተራበ እንጀራ የማይቆርሱ፣ የቤተ ክርስቲያንን ችግር የማይመሰርቱ፣ ቤተ ክርስቲያን በምታደርገው መንፈሳዊ ጉዞ አሻራቸው የሌለባቸው የሌለ ሰዎች ግን እግዚአብሔር እወድሃለሁ የሚሉ ሰዎች አይታችሁ ታውቃላችሁ? ፍቅር በቃል አይገለጽም፣ በስራ። እግዚአብሔርን የሚወድ ሰው ትእዛዙን ምን ይላል? ይፈጽማል። ትእዛዙን ምን ይላል? ይጠብቃል። ስለዚህ አሁን ማንኛውም ሰው አሁን እዚህ ላይ ቆሜ እግዚአብሔርን ትወዱታላችሁ ወይ ብዬ ብጠይቃችሁ ምንም ጥርጥር የለውም ሁሉም ሰው ጮሆ ይነግረኛል። አዎ ብሎ አይደለ? እግዚአብሔርን መውደድ ግን ተግባር የሚፈልግ ጉዳይ ነው። ስለዚህ በቀላሉ እግዚአብሔር ያዘዛችሁን የምታደርጉ ከሆነ ደግሞ እግዚአብሔር በአባቶች ላይ አድሮ ያዛልና አባቶች ያሏችሁን የምታደርጉ ከሆነ እግዚአብሔርን ትወዱታላችሁ ነው። ከዚያ ውጭ ግን ዝም ብሎ እግዚአብሔርን እወድሃለሁ የሚባል ነገር የለም። እግዚአብሔር ልብና ኩላሊትን ያመላለሰውን ስለሚያውቅ እግዚአብሔርን መሸወድ አይቻልም። ሰውን ነው መሸወድ የሚቻል። እወድሃለሁ ብትለው አንድ ሰው ወይ ግን እኮ እወድሃለሁ አለኝ ይወደኛል ማለት ነው ሊል ይችላል። እግዚአብሔር ግን ውስጥን ያውቃል። አይሸወድም። ንጉሱ እግዚአብሔር አይሸወድም። እግዚአብሔርን በምላሳችን ልክ እንደ ሰዎች አንሸውደው። ልባችን ያውቃል። በፍቅር እንድንኖር መድኃኔዓለም ይርዳን። ስለዚህ የትምህርታችን ርዕስ አንድነታችን ምን አንበላለን አንተው፣ መሰባሰባችን ምን አንበል አንተው። ዛሬም ይሄንን ነው የምላችሁ ኦርቶዶክሳውያን፣ እንዳልኳችሁ በርቱ፣ ጠንክሩ። ይሄ ስብስብ ቀላል አይደለም። ይሄ ማህበር ቀላል አይደለም። የቤተ ክርስቲያንን ችግር የፈታ ማህበር ነው። የተራቡትን የመገበ ማህበር ነው። የታረዙትን ያለበሰ ማህበር ነው። ገዳማትን የሚጎበኝ ማህበር ነው። ብዙዎች የተጽናኑበት ማህበር ነው። ብዙዎች ከችግራቸው የወጡበት ማህበር ነው። ብዙዎችን ከጨለማ ወደ ብርሃን ቅድስት ቤተክርስቲያን ያመጣ ማህበር ነው። ለብዙዎች የመዳንን መንገድ ያሳየ ማህበር ነው። ስለዚህ መሰባሰባችን አንተው አለ ሐዋርያው ቅዱስ ጳውሎስ። ይህ እኮ ትልቅ ምክር ነው። መሰባሰባችን የማንተው እንዳንጎዳ ነው። እግዚአብሔር እንዳይጎዳ አይደለም፣ እንዳንጎዳ ነው። መሰባሰባችን የማንተው በረከት እንዳይቀር አንተውም። ለምን? በረከት ስለምን፣ ለምን? መዳንን ስለምንፈልግ፣ ለምን? በእግዚአብሔር ቤት መኖርን ስለምን፣ ለምን? እግዚአብሔር እንዲባርከን ስለምንፈልግ። ስለዚህ መሰባሰባችን አንዳንድ ጊዜ በመሀል ብዙ ፈተናዎች ሊወጡ እለፏቸው። ፈተናዎችን እያለፋችኋቸው ነው። አንዳንድ ሰውም ወደዚህ ልትመጡ ስትሉ ፈተና የሚያበዙ ሊኖሩ ይችላሉ። እለፏቸው፣ አሳልፈኝ በሉት እግዚአብሔር። ወጥመድ ከሆነ ከመጥፎ ሰዎች ምላስ ጠብቀኝ በሉት መድኃኔዓለም። ወደ ቤትህ ወደ ማህበርህ እንዳልመጣ እንቅፋት የሚያስቀምጡ ሰዎችን ልቦና ስጣቸው። እንቅፋቱን ረግጨው እንዳልፍ ግን አንተ እርዳኝ ብላችሁ ጸልዩ። በጻድቁ ስም ጸልዩ። ደግሞ ጻድቁ ቃል ኪዳን አላቸው። ታላቁ ቅዱስ፣ ታላቁ ሰባኪ፣ ታላቁ መናኝ ገድሉን ሰምታችኋል። ባህር ውስጥ ገብተው የጸለዩ የሚገርም እኮ ነው። በባህር ውስጥ ነው የጸለዩ። ምን አይነት ቅዱስ ናቸው! የክርስቶስን መከራ እያሰቡ ሁልጊዜም የሚያለቅሱ እኛ እናደርገዋለን። ሰው ሲታመም ነው እንጂ የሚያለቅሰው ዘንድሮማ። ሰው ተምሮ ስራ ሲያጣ ነው እንጂ የሚያለቅሰው። ሰው ነግዶ አላተርፍ ሲል ነው እንጂ የሚያለቅሰው። አንዳንድ ጊዜ እኮ መንፈሳዊ ነገር እኮ ይረሳል ጎበዝ። ይሄ መንፈሳዊ ሰው እንድሆን እርዳኝ ብሎ እኮ የሚሳል ብዙ ሰው ብዙ ሰው ይሳላል። ምን ብሎ ወደ ውጭ እንዳይሄድ፣ ቤት የሌለው ቤት እንድሰራ እባክህን ቤት ስጠኝ ይላል። ልጅ የሌለው ልጅ ስጠኝ ይላል። የታመመ ጤና ስጠኝ ይላል። እንደው ቤተሰቡ የተለየ ደግሞ እባክህ ወደ ቤተሰቡ ቀላቅለኝ ይላል። ይሁን፣ እነዚህ ሁሉ ኃጢአት አይደሉም። በመሰረቱ ይጸልያል እንደዚህ። ግን ዋናው ጸሎት አለ። ምን የሚል ጸሎት? ለስጋውና ለደሙ አብቃኝ፣ ለንስሐ ሞት አብቃኝ፣ ከቤት እንዳርቅ አንተ እርዳኝ፣ እየመጸወትኩ እንድኖር አንተ እርዳኝ፣ ለተራቡት እንዳበላ፣ ለተጠሙት እንዳጠጣ፣ ለታረዙት እንዳለብስ፣ በሕይወት ዘመኔ ሁሉ አንተን እንዳገለግል፣ ከቤትህ እንዳልለይ፣ ጸላኢ ዲያብሎስ ነጥሎ ከቤትህ እንዳይወስደኝ፣ ሕይወቴ በጨለማ ውስጥ እንዳያልፍ አንተ እርዳኝ፣ አንተ ጠብቀኝ ማለት ያስፈልጋል። እግዚአብሔር በቸርነት እርዳኝ ማለት ያስፈልጋል። ጻድቁ አቡነ እስትንፋሰ ክርስቶስ በአማላጅነት እርዳኝ ማለት ያስፈልጋል። ይሄማ ምድራዊማ ያልፋል። ይኸውላችሁ እውነት ተናገርን ማለት ምንም አለ ምንም ያልፋል። ይሄ ኃላፊ ነው። የማያልፈውን መሻት፣ የማያልፈውን መፈለግ፣ ለዘላለም እግዚአብሔር መንግስት መኖር። ይሄንን አስባችሁ ተው አስባችሁ ተው። በዚህ ምድር ላይማ እንደው ጥሩ ከተሳካልን ተሳካልን፣ ባይሳካም ስኬት ነው፣ ችግር የለም። ከተሳካ ተሳካ፣ ባይሳካም ያልፋል። ስኬቱም ያልፋል፣ ጉድለቱም ያልፋል። እሱን ተውት፣ እርሱት። ክርስቲያን ስለ ምድራዊ ነገር እያሰበ ነው ሁልጊዜ አብላኝ አይልም ክርስቲያን። በመንግስት አኑረኝ ብላችሁ ጸልዩ። ከመንግስት አትነጥለኝ ብላችሁ ጸልዩ። በምክረ ካህን እንድኖር እርዳኝ ብላችሁ ጸልዩ። የሚራራ ልብ እንዲኖረኝ እርዳኝ ብላችሁ ጸልዩ። ለሰዎች እንጀራ እንድቆርስ እርዳኝ ብላችሁ ጸልዩ። የሰውን ችግር እንደ ራሴ ችግር አርጌ እንድመለከት የሚራራ ልብ ስጠኝ ብላችሁ ጸልዩ። መድኃኔዓለም በእውነት ሁላችንም የሚራራ ልብ ልቦናችን ያራራል። በእውነት ከዚህ ከመጨካከን ዘመን አምላካችን እግዚአብሔር በሰላም አሳልፎ ሀገራችን በሰላም ይጎብኝልን፣ ኢትዮጵያን ይባርካል። ልክ ጻድቁ ኢትዮጵያዊ ጻድቅ ናቸው እንዳልኳችሁ ነው። ጻድቁ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ ናቸው። ጻድቁ አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። ብዙ ኢትዮጵያውያን ጻድቃን የእነሱ ልጆች ነን ጎበዝ። ቃል ኪዳናቸው ደግሞ አይተዋችሁም። እሺ አይዟችሁ፣ ተጽናኑ። አሁን ጉድለት ሊኖር ይችላል። አሁን ጤና ማጣት ሊኖር ይችላል። አሁን ረሃብ ሊኖር ይችላል። ወገኖች፣ አሁን ቤት ፈርሶ ሜዳ ላይ መውደቅ ሊሆን ይችላል። አሁን ያሰባችሁት ነገር ሁሉ ተበላሽቶ ሊሆን፣ አሁን ጨልሞ ሊሆን ይችላል። ይነጋል። ነገ እኮ ይነጋል። አሁን ተቸግራችሁ ሊሆን ይችላል። ነገ ችግር የሚወገድበት ጊዜ ነው። አሁን ተስፋ ቆርጣችሁ ሊሆን ይችላል። እግዚአብሔር የተቆረጠውን ተስፋችሁን ያለመልመዋል። ዛሬ ብቸኛ ሆናችሁ ሊሆን ይችላል። እግዚአብሔር ነገ በዘመድ መካከል ያደርጋችኋል። ዛሬ ባዶ ልትሆኑ ትችላላችሁ። ነገ እግዚአብሔር በረከታችሁን ያበዛል። ዛሬ ተጥላችሁ ሊሆን ይችላል። ነገ ትነሳላችሁ። ወገኖች፣ ዛሬ ተሰብራችሁ ሊሆን ይችላል። ነገ እግዚአብሔር ይጠግናችኋል። ዛሬ ርቃችሁ ሊሆን ይችላል። ነገ እግዚአብሔር ያቀርባችኋል። ዛሬ ጤና አጥታችሁ በችግር ውስጥ ናችሁ ሊሆን ይችላል። እግዚአብሔር በፍጹም ጤና ይባርካችኋል። ዛሬ በጥያቄ ውስጥ ሕይወታችሁ ሞልቶ ሊሆን ይችላል። እግዚአብሔር ነገ ጥያቄያችሁን ይመልሳል። አትጠራጠሩ። እግዚአብሔር ከነ ጥያቄያችን አይመልሰን። ችግራችን እግዚአብሔር ጥያቄያችንን መልሶ ችግራችንን ፈቶ ስብራታችንን ጠግኖ ነው የሚመልሰን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የማይተው አባት ነው ያለ። የማይተው፣ የማይጠላ፣ የማያርቅ። ይኸውላችሁ እግዚአብሔር እንዲህ ነው። ቅዱስ አባት ነው እግዚአብሔር፣ ታላቅ አባት ነው። የሚወድ አምላክ ነው። ለዘላለም የሚወድ እግዚአብሔር፣ ለዘላለም፣ ለዘላለም የማይጠላ፣ ለዘላለም የማይተው፣ ከነ ስብራታችን ወደ መቃብር መውረዳችን የማይፈልግ እሱ ቅዱስ አባት እግዚአብሔር በቅዱስ ጳውሎስ ላይ አድሮ ሲናገር መሰባሰባችን፣ ንገሩኝ እስቲ፣ መሰባሰባችን አንተው አለ። አዎ መሰባሰባችሁን አትተው አለ እግዚአብሔር። አትተው፣ አደራ አደራ፣ መሰባሰባችሁን አትተው። ያሰባችሁትን ነገር ፈጽሙ። አባታችን ቀደም ሲል እንደተናገሩ በጻድቁ ስም ይሄንን የታሰበውን ቤተክርስቲያን መስርቱት፣ እግዚአብሔር ይሰራዋል በአባታችን አማካኝነት። ይሄ ጽድቅ ነው። ይሄ በረከት ነው። ይሄ መመረጥ ነው። እግዚአብሔር ያልመረጣቸው ልክ ዳዊት ቤተ መቅደሱን ለመስራት አስቦ አንተ ቤተ መቅደስን አትሰራም ተብሎ እንደተከለከለ ልጅ ነው የሚሰራው፣ አንተ አትሰራም። አይቻልም። አይገርምም? አሁን ገንዘብ ልስጥ ብሎ እግዚአብሔር አልቀበልም። በጣም አሁን እኛ እኮ አይመስለን ማለት ልስጥ ብለን እግዚአብሔር አይ ያንተን ገንዘብ አልፈልግም ይል እኮ አይመስለን። እግዚአብሔር የኃጢአተኛውን ገንዘብ አይፈልግም። አያችሁ፣ እግዚአብሔር እኮ ከጻድቃን ነው የሚቀበለው። እግዚአብሔር ቤቱን እንዲሰሩ የሚመርጣቸው ጻድቃንን ነው፣ ቅዱሳንን ነው፣ የሚወዳቸውን ነው፣ ነገ ለንስሐ የሚያዘጋጃቸውን ነው፣ በቤቱ ሊያኖራቸው የፈለጋቸውን ነው። ጎበዝ። ስለዚህ በእውነት አምላካችን እግዚአብሔር ለዚህ እንድንደርስ እሱ ይርዳ፣ እሱ ያግዘን። ምናልባት ትናንትና የነበሩ ዛሬ ያልኖሩ አንዳንድ ሰዎች ሊኖሩ ይችላሉ። ቦታ ርቀት ይሁን በተለያየ ምክንያት እግዚአብሔር ይመልሳቸው። ቀረባቸው ቀረባቸው። ደግሞ ትናንት ያልነበሩ ዛሬ የመጡ አሉ አይደለ? አቤት መታደል! መድኃኒዓለም ያጽናቸው። ስለዚህ ይህንን ያክል ካልኩኝ ላስተምር አልነበረም፣ ግን እንደው የእናንተ ጽናታችሁ አቀባበላችሁ ያው መቼም ሰባኪዎች ስለሆን ለማስተማር ስንቆም ትምህርቱን እየተከታተልን የሚለውን ሰውን ያው በኮርስ በስብከት ዘዴ ትምህርታችንም ስለምንማረው በተወሰነ መልኩ የምናውቅ የምንረዳዋለና አባታችን አድርገው ቢያስተምሩ ቅድም ገድሉንም ብትሰሙ አሁንም ደግሞ ሳትሰላችሁ እኔንም ያው አዳምጣችሁኛል ይመስለኛል፣ ሰምታችሁኛል አይደለ? መድኃኒዓለም ልመናችሁን ይስማችሁ፣ የጻድቁ በረከት ከእናንተ ጋር ይሁን። እና እኔ እንግዲህ የምለው በመጨረሻ አባታችን ታላቁ አባታችን ጸሎተኛ አባታችን ናቸው። በጣም እኔ ከልብ ቅድም ነግሬያቸዋለሁ። ቤተክርስቲያን ዛሬም ምን አላት? ሰው አላት ዛሬ ቤተክርስቲያን እና የደፋ ቀና የሚደክሙ ምን ፈልገው ነው አሁን ከዚህ እኛ ከሳቸው የምናገኘው ነገር አለ እንጂ እሳቸው ከኛ የሚያገኙ ነገር አለ እንዴ? የለም እኮ ምንም ችግር የለባቸውም። ዝም ብለው መኖር ይችላሉ። እንደ አንዳንዶቹ ማለት ነው። ዝም ብለው ቁጭ ብለው ሳያገለግሉ ይሄ ዘደፈነ ወርቆ ይባላል። ያ ልክ አንድ ወርቅ ተሰጥቶ ያችን ቀብሮ አስቀምጦ እዚያ በኋላ ጌታ ሲመጣ ያችን ሰጠኝ። ጌታ ለትርፎ ሲለው አይ ትርፍ የለውም አንተ ጨካኝ ስለሆንክ ትገለኛለህ ብዬ አንድ ሰጠኸኝ ቀብሬ ያልኩ ያችን አንዷን ይኸው ገንዘብ። ይሄ ዘደፈነ ወርቅ የተሰጠውን ጸጋ ምን ያላለ ያልሰጠ ሰው ይሄ በእግዚአብሔር ዘንድ ይወቀሳል። ስለዚህ በተሰጠ ጸጋ ማገልገል ደግሞ ጥሩ ነው። አባታችንም የተሰጣቸውን ጸጋ እያካፈሉ በተሰጣቸው ጸጋ ቤተክርስቲያንን እያገለገሉ ውብ አባት ናቸው። ድንቅ አባት ናቸው። እግዚአብሔር የሰጠን ታላቅ አባት ናቸው። ስንቶቻችሁ በእሳቸው ትምህርት ተጽናንታችሁ፣ ስንቶቻችሁ እንደሳቸው ገድሉን አንብበው ጸልየው ውዳሴ ማርያምን ጸልየው በእውነት አጥምቋችሁ ስንቶቻችሁ ተፈውሳችኋል? ነገራችሁ የተስተካከለ የለም በአባታችን አማካኝነት? በእውነት ከችግር የወጣችሁ ሰዎች የላችሁ? ነገራችሁ የተስተካከለ ሰዎች የላችሁ? ስለዚህ ይሄ በእውነት ጸጋ ነውና አባታችን በእውነት መቼም አባት አይመረቅም፣ ምርቃት ሳይሆን ምኞት ነው። እድሜና ጤና ያድልልን አባታችን። ማህበሩ ደግሞ ከዚህ በላይ እንዲያው ሰፍቶ እንግዲህ እኛም እየመጣን እናገለግላለን እንዳሉ ትንሽ የትምህርት ጊዜ እኔም ያው እዚህ ነበርኩኝ፣ ግን ደግሞ ለትምህርት ለመጨረስ ቀጣይ ዓመት ተመራቂ ስለሆንኩኝ እና ለሱ ብዬ እኔም ትንሽ እሳቸው በሚያወጡት መርሃ ግብር አብራችሁ እየተጓዛችሁ በረከቱን እየተካፈላችሁ ይሄ ማህበር ከዚህ በላይ ትልቅ ግዙፍ ማህበር ነው። ከዚህ በላይ ግን ሰፍቶ ማየት እንፈልጋለን። የትምህርታችን ርዕስ መሰባሰባችን የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 25። ስላስተማረን ስለመከረን ክብርና ምስጋና ለአምላካችን ለእግዚአብሔር፣ በረከቱ ለልጆቹ ለእኛ ይሁን። ወስብሐት ለእግዚአብሔር።
በእውነት አይበቃም፣ አይበቃም። በእውነት የምገልጽበት ቃላት የለኝም። በቃላት የሚገለጽ አባት፣ የሚገለጽ ወንድም አይደሉም።